ማን ነው አውርቶ ሊጨርስ የሚችል? የትኛው ሰባኪ፣ የትኛው አገልጋይ፣ የትኛው አድኖ በቤታችሁ ልትሰቅሉ ይገባል። ኦርቶዶክሳውያን 18,100 ሰው አሁን እያየሁት አሁን መጣልኝ። 18,100 ሰው ከበስተኋላ ቁጭ ብሎ ይሰማል። መጽሐፍ ቅዱስን ካላነበባችሁ ትጠፋላችሁ። ለዘላለም ነው የምትጠፉት። አይሁዱን፣ ካቶሊክ፣ ኦርቶዶክስን፣ ፕሮቴስታንት፣ የሰው ዘር በሙሉ መጽሐፍ ቅዱስን ካላነበብክ ትጠፋለህ። ወንድሜ ከኃይሉ ክብር ርቀህ በዘላለም ጥፋት የምትቀጣበት ውስጥ ድቅድቅ ጨለማ ፍጻሜ ይሄ ይሆናል። መጽሐፍ ቅዱስን ግን አንብቡ። መጽሐፍ ቅዱስን አንብቡ እባካችሁ። የሰው ልጅ የሆንክ እባካችሁ መጽሐፍ ቅዱስን ግለጡና አንብቡት። መጽሐፍ ቅዱስ የሌላችሁ ሰዎች ግዙና አንብቡ። መጽሐፍ ቅዱስ አያቶቻችሁ፣ ቅድመ አያቶቻችሁ፣ ቤተሰቦቻችሁ የሰጧችሁ ይህንን የአምላክን የእግዚአብሔርን ቃል ቁጭ ብላችሁ አንብቡ። እባካችሁ እንለምናችሁ። አንድ ቀን በኦርቶዶክስ ሃይማኖት ስርዓት እየኖርሽ አንድ ቀን መጽሐፍ ቅዱስን የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው አብረውት የነበሩ የአይን ምስክሮች የነበሩ ሐዋርያት እነ ማቴዎስ፣ እነ ማርቆስ፣ እነ ሉቃስ፣ እነ ዮሐንስ የጻፉት ጸሐፍት ሐዋርያት የጻፉትን አንድ ቀን ወንድሜ ይሄንን ሁሉ ዘመን ጌታ ሰጥቶህ ይሄን ሁሉ ጤንነት ሰጥቶሽ በዚህ በስጋ ዓይንህ ከግንባርህ በታች እግዚአብሔር ባበቀለልህ ዓይንህ ስንቱን ቆሻሻ ነገር አየህ። ስንት የሚጠቅምህንም የማይጠቅምህንም ለሕይወትም ለስጋም የሚጠቅምህንም የማይጠቅምህንም የሚያንጽህንም የማያንጽህንም ስንት ቆሻሻ ነገር በምታይበት ዓይንህ እንዴት የእግዚአብሔርን ቃል መጽሐፍ ቅዱስን አታነቡም? ኦርቶዶክሳውያን። አንዳንዱ ቄስ ይመጣና ይሄንም ማንበብ ከጀመራችሁ መናፍቅ ነው የምትሆኑት ይሏቸዋል። ኢየሱስን ታውቀዋለህ ስትለው አዎ ይልሃል። ማወቅ የዘላለም ሕይወት አለ ብለህ ስትል አዎ አለኝ ይልሃል። አንዳንዱ የለኝም ይልሃል። የዘላለም ሕይወት አለ ማለት አሁን ብትሞት መንግስተ ሰማያት ትገባለህ ብለህ ስትለው እኔ እንጃ ነው የሚልህ። እንዴት ነው ኢየሱስን አወቅክ ማለት እኮ የዘላለም ሕይወት እንዳለ እኮ እርግጠኛ ነው የሚያደርገው የእግዚአብሔር ቃል። በዮሐንስ ወንጌል መጽሐፍ ምዕራፍ 17 ቁጥር 3 ሁሌ የምንናገረው ቃል ማለት ነው። ኢየሱስ ክርስቶስን ማወቅ ምንድን ነው ይላል? የዘላለም ሕይወት። ሰው ኢየሱስ ክርስቶስን ካወቀ የዘላለም ሕይወት አለው ማለት ነው። ይኸው እንደዚህ ይላል። ኢየሱስም ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓት ደርሷል። ልጅ ያከብር ዘንድ በሥጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸኝም ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። ምን አለ? ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅን አክብረው። ኢየሱስ የመጣው የዘላለምን ሕይወት ሊሰጠ ነው። አንተ ተቀብለሃል የዘላለም ሕይወት? የእውነት አለ ወይ brother? የእውነት አለ ወይ? አለ። አንተ በትክክል አረጋግጠሃል brother። የቄሶቹን ጫጫታ ቶ፣ የዲያቆናቱን ጫጫታ ቶ፣ የፓስተሩን ጫጫታ ቶ፣ አንተ አለህ። መንፈስ ቅዱስ የዘላለም ሕይወት እንዳለህ ይመሰክርልሃል፣ ይመሰክርልሻል እህቴ። በሞት ስትጠራ ብቻ ነው የምትሄደው። ከምትወዳት እናትና ከሚስት ጋር እንኳን አብረህ አትሄድም። ለብቻ ነው ሞት የሚዘጋህ። ለብቻህ ነፍስህ ከስጋ ሲቅ ብላ ትወጣለች ማለት ነው። እና ትሄዳለህ፣ በአብ ፊት ትቀርባለህ። አለህ የመንፈስ ቅዱስ ምስክርነት። የዘላለምን ሕይወት ይሰጣቸው ዘንድ ልጅን አክብረው ካለ በኋላ እንዲህ ይላል። ልብ በሉ ጌታችን የተናገረው እውነተኛ አምላክ ብቻ የሆንህ አንተን እግዚአብሔር አብን ነው ጌታችን ኢየሱስ ክርስቶስ እዚህ የሚናገረው። አንዳንድ መናፍቃንና ሙስሊሞች ይመጡና ምን ይላሉ? እውነተኛ አምላክ ብሎ ያለው አብን ነው፣ ኢየሱስ እውነተኛ አምላክ አይደለውም ብሎ አለ ይላል። ነው እንደዛ አለ ኢየሱስ? ሐዋርያቱ እንደዛ ነው ብለው የጻፉት። Okay፣ አንዴ ቆይ፣ አንዴ ጠብቀኝ፣ አንዴ ያዝልኝ፣ አንዴ ያዝልኝ። አንተንም አሁን በእግዚአብሔር ቃል መዶሻ አናትህን ኢየሱስ እውነተኛ አምላክ መሆኑን አናትህን ስልህ ታየዋለህ ማለት ነው። ሙስሊሙ ሆንክ ሌላ ከ18 ሺህ ውስጥ ጠብቁኝ። ግን ምን ይላል? እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። Look፣ አብ የላከውን ልጁን ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው ማለት ነው።
የዘላለም ሕይወት ነው ማለት ነው። ኢየሱስን በምን አይነት አተዋወቅ ነው ያወቅከው? ይህንን የጻፈው ዮሐንስ ነው። ዮሐንስ ግን ይህን ወንጌሉን ብቻ አይደለም የጻፈው፣ መልእክታትና ራእዩንም ስለጻፈ በድምሩ አምስት መጽሐፍቶች ስለጻፈ፣ እሺ ኢየሱስ እውነተኛ አምላክ የሆንክ አንተን ነው ብሎ ያለውና እሱ አብን ነው እውነተኛ አምላክ ብሎ ያለው እንጂ እሱ እውነተኛ አምላክ አይደለም ነው ብላችሁ ያላችሁት አይደል ሙስሊሞች? ያው ዮሐንስ እንዲህ አለ፣ የእግዚአብሔር ልጅ እንደመጣ አለ። የማ ልጅ እንደመጣ? የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ማ? ኢየሱስ ማለት ነው። ሃሌሉያ ሃሌሉያ። ሙስሊሙን መናፍቅ ከፊታችን አትቆሙም። አይሁዱን ሙስሊም፣ ጆቫውን Only Jesus አትቆሙም። ኢየሱስ እውነተኛ አምላክ ነው። እውነተኛ አምላክ ነው። ግን ጌታ ምን አለ እዛ በዮሐንስ 17 ላይ ሲጸልይ፣ እውነተኛ አምላክ የሆንህ አንተን የላከውንም ኢየሱስን ልጅህን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። አሁን ግባና ወገኔን ጠይቀው። እኔ ያደግኩት በኦርቶዶክስ ቤተክርስቲያን ስርዓት ስለሆነ okay፣ የዘላለም ሕይወት አለ ወይ በለው። ምን ማለት ነው የዘላለም ሕይወት ይልሃል። ገና አያውቅም አያውቅም። የዘላለም ሕይወት ማለት ለሱ አያውቅም። አንዳንዱ ቢያውቅ እንኳን አለኝ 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 ይላል፣ አለኝ ይላል። ማን የሰጠህ በለው ጠይቀው። እናቴ እና አባቴ፣ ከእናትና ከአባቴ ሃይማኖት ይላል። ትልቅዬ መስቀል አንገቱ ላይ አስሮ እድሜው 50 ዓመት የሞላ ሁሉ ማለት ነው። ሽማግሌዎቹን ገፋ ያሉትን ጠይቋቸው፣ ማን ሄዶ አይቶታል ይለዋል። ማን ሄዶ አይቶታል? ማን አየው ብለህ ነው ኤርሚያስ? ዝም ብላችሁ ነው እንጂ አሁን ድሆች ተሰብስበው እኮ የፈጠሩት ነገር ነው የክርስትና የሚባለው ነገር። ድሆች ተሰብስበው ለመጽናናት ብለው የፈጠሩት ነገር እንጂ ምን አሁን የረባ ነገር እኮ አታወሩም ይላል። ወንድምዬ ይኸውልህ፣ በእርሱ የሚያምን ሁሉ የኃጢአቱን ይቅርታ ያገኛል። በእርሱ የማያምን ሁሉ ለዘላለም ትጠፋለህ። ኦርቶዶክሱ እያየኸው ነው። በጌታችን በኢየሱስ ክርስቶስ አምናለሁ ብለህ ስትለኝ ማመንህ የዘላለም ሕይወት እንደሰጠህ ካላመንክ ለዘላለም ከኃይሉ ክብር ርቀህ በድቅድቅ ጨለማ በእሳት ባህር ውስጥ ትጣላለህ። ይሄን ክቡር እና ገናና ቅዱስና ኃያል አምላክ የተፈራውና የተመሰገነውን ጌታ ማን እንደሆነ ሳታቅ በሃይማኖት ካባ ውስጥ ተሸፍነህ ኢየሱስ ክርስቶስ ማን ነው ለአንተ ብለህ ስትለው አንድዬ መድዬ ትለኛለህ። Okay፣ ምን ማለት ነው? አንድዬ ማለት አንድ ነው። ያለሱ ማን አለ ይላል። እውነት ነው። ያለሱ ማን አለ? ያውም ለኦርቶዶክስ እንዴ! ይኸው መጽሐፉን እዚህ ካሜራውን ብቻ ዞር ማድረግ ነው ያለብኝ brother። ያለሱ ማን አለ ነው ያልከው? እነዚህ ሁሉ መጽሐፍቶች አለ ብለው የሚነግሩ ስንት ከመቃብር በታች ሞተው በስብሰው የቀሩ የአረብ ሽማግሌና ሀገር በቀል አሮጊት ስንቶቹን ይነግርሃል። ኢየሱስ ለአንተ ለበደልና ለኃጢአት ቀራንዮ መስቀል ላይ ሞተ ተብሎ ሲባል የለም አርሴማ ስለ እናንተ ስትል እኮ በእውነት ተሰቃየች ይለዋል። አቡነ እንትና የሚባሉም ደግሞ ስለ አንተ እንትና አሉልህ። በዚህ በደቡብ ምስራቅ አውሮፓ ግዛት ውስጥ ነበሩ። መልካቸው ግማሽ አካላቸው የሰው ግማሽ አካላቸው የውሻ የነበሩ እነ አቡነ ቡቺ ማለት ነው፣ እነ ክርስቶፎሮስ የተባሉት እነሱ ነበሩልህ ይላል። እና ሰው ሲበሉ ነበር። የወንጌላዊው ማቴዎስ ነው የወንጌላዊ ማነው ግዛተ ክፍል ነበረ ይልላል። እና አቡነ ሰው በለው ነበሩ። ከዛ እነሱ ወደ ክርስትና መጡልህ። መቼ ነው የሚውሉት? ስንክሳሩ እንደሚናገር ያው እንግዲህ በሚያዝያ 2 ቀን አባታቸው፣ እኔ አባቴ ብያለሁ፣ የውሻ አባት የለኝም። ክርስቶፎሮስ ቆንጅዬ ግማሽ አካሉ ውሻ ግማሽ አካሉ የሰው እናስተዋውቃችሁ በእውነት አየው፣ ይህንን ለምን ፎቶአችሁ ላይ ግን አሰቁሉም? በእውነት ሚያዝያ 2 ቀን እኮ የሚከብረው ነው። ዘወርሃ ሚያዝያ ስንክሳር ሁለተኛው የሚያዝያ ወር በሁለተኛው ቀን ይህንን እኮ ስዕል አድህኖ በቤታችሁ ልትሰቅሉ ይገባል። ኦርቶዶክሳውያን በእውነት እኚህን አባት ነው ብላችሁ ብትሉት የሰቀለ በቤቱ መጋኛ ሁሉ አይገባም አሉ። እንትን ምንድን ነው መጋኛ አልኩኝ፣ ኑሮ ዘይትን እንዲረክስ ያደርጋሉ። አዝዕርቱ ሁሉ ጭምር በደንብ እንትን እንዲል ይሆናል። ክርስቶፎሮስ ስንክሳሩ አለኝ ሚያዝያ 2 ቀን አቡነ ቡቺ ብያቸዋለሁ። እኔ በእውነት የውሻው በረከት ይደርባችሁና ፖ ትላለች የኔ አያት። በእውነት አንተ ህዝቤ አትነቃም ወይ? ውሻ በቁም ስታመልክ እኔ ስላሴ ባሪያ ብለህ አንተ አታመልጥም እንዴ ከእንደዚህ አይነት ስርዓት? እምስቁ ሰዎች ስርዓት ያዙ። እምስቁ ሰዎች ስርዓት ያዙ። ህዝባችን የተበላበት አውሬ እኮ ነው ይሄ። ይሄ በሚያዝያ 2 ቀን ያከብሩታል። ያው ሰማለኝ ዩቲዩብ ላይ ወስጄ ላሳይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚያዝያ 2 ስንክሳር በሰናይ ሚዲያ የቀረበ። በዚህች ቀን ሰማዕቱ ቅዱስ ክርስቶፎሮስ አረፈ። ክርስቶፎሮስ ትርጉሙ ለባሴ ክርስቶስ እንደመሆኑ በሐዋርያት ዘመን የነበሩ ብዙ ቅዱሳን በዚህ ስም ይጠሩ ነበረ። ከእነዚህ አንዱ ቅዱስ ክርስቶፎሮስ ሀገሩ በላዕተ ሰብእ ሰውን የሚበሉ ውስጥ ነበር። ይህች ሀገር አሁን የት እንዳለች በውል ባይታወቅም የቅዱስ ማትያስ ሀገረ ስብከት በመሆኗ በአውሮፓና እስያ ድንበር አካባቢ እንደሆነች ይገመታል።
ማቲያስ አዎ፣ ማቴዎስ
የአካባቢው ሰዎች ከሰው ስጋ
እዚህ ወደ የቀድሞ ዩጎዝላቪያ የሚባለው የአሁኑ ኮሶቮና ሰርብ፣ አልቤኒያ፣ አርሜኒያ የሚባሉ ሀገሮች እዛ አካባቢ ላይ ነው የእስያና የአውሮፓ ድንበር ማለት ነው። ምስራቅ ኤሮፕ ነው ተብሎ በተለምዶ የሚባለው እና እነኚህ ሰዎች ነበሩ። ግማሽ አካላቸው የሰው ግማሽ አካላቸው የሰው ማነው የሰው የውሻ ተብሎ ያለ እኔ ቢሆንስ እንኳን brother ቢሆንስ who cares፣ ምን ይመለከተኛል? እኔ መድኃኔዓለም ባሪያ እውነቴን እኮ ነው ብዬ የምልህ የማንም ውሻ የማንም ቀበሮና ከርከሮ ምን ይመለከተኛል? አንተን በእግዚአብሔር መልክና አምሳል የተፈጠርከው አንተን ምን ይመለከታል? እዚህ ከድንግል የተወለደ የዓለም መድኃኒት ኢየሱስ ክርስቶስ ነፍሱን ስለ አንተ የሰጠ እነ ቅዱስ ማቴዎስ የታመኑ ሐዋርያት የጻፉትን የእግዚአብሔርን ቃል ቁጭ ብለህ ሳታነብ ውሻ ሚያዝያ 2 ቀን ይከበርልሃል።
ውጭ እህልን አይቀምሱም ነበር። ቅዱስ ማትያስ በእነርሱ ያደረውን ርኩስ መንፈስ አስወጥቶ አሳምኗቸዋል። ከሀገሩ ሰዎችም አንዳንዱ ገጻተ ከለባት የውሻ መልክ ያላቸው ነበሩ። ክርስቶፎሮስም ከእነርሱ አንዱ ነበረ። በክርስቶስ አምኖ ከተጠመቀ በኋላ በስብከቱ ብዙዎችን አሳምኖ ስለ ሃይማኖትም ብዙ
በእውነት አያምሩ ብፁዕ አቡነ ቡቺ? እኔ ለምንድን ነው ግድግዳቸው ላይ የማይለጥፉት? ከልጅ ልጅ ቢለዩ ዓመት የማይቆዩ ይላል የሀገሬ ገበሬ። አሁን ሚያዝያ 2 ቀን ማን ነው የሚሰበከው? ኢየሱስ ክርስቶስ አይደለም። ሚያዝያ 2 ቀን በዛቲ ዕለት አይረፈ ብለው ይለውልሃል። ወይኔ ህዝቤ፣ ወይኔ ህዝቤ፣ ወይኔ ልበል እንጂ ወንድሜ፣ ወይኔ ልበል እንጂ። ወንድሜ ናዚ በመጀመሪያ ማንበብ ስትፈልጉ እኛ የእግዚአብሔርን ቃል 66ቱን እናምናለን። ማንበብ ስትፈልጉ መጀመሪያ የጌታችን የመድኃኒታችን የኢየሱስ ክርስቶስ አዲስ ኪዳን ከሚለው ጋር ጀምሩና አምላክ ሰው ከቅድስት ድንግል ማርያም የተወለደው እሱ የሥላሴ ሁለተኛ አካል የሆነ እግዚአብሔር ወልድ ሰማያትና ምድርን ሁሉ በእሷ ውስጥ ያሉትን ሁሉ የፈጠረ፣ ከአብና ከመንፈስ ቅዱስ ጋር እኩል የመለኮት ስልጣን ያለው፣ ባለመቀዳደም ባለመበላለጥ ቅድመ ዓለም የነበረ አሁንም ያለ ለዘላለምም የሚኖር አምላክ ሰው ከድንግል ተወልዶ ያደረገልን የሰራልንን ቤዛነቱን፣ ምሕረቱን፣ ፍቅሩን፣ ጸጋውን፣ የቸርነቱን ብዛት፣ ሰውን መውደዱን እዚህ ተተርኮልሃል። ሐዋርያቱ 27ቱን መጽሐፍ ስልቅጥ አድርገህ ብላ። ከዛ ከጨረስክ በኋላ አዲስ ኪዳን ጨረስክ አይደል? አዲስ ኪዳን ከጨረስክ በኋላ ከዛ ደግሞ ወደ ዘፍጥረት ሄደህ ከዘፍጥረት መጽሐፍ ምዕራፍ 1 ጀምረህ ደግሞ ታነባለህ ማለት ነው። እግዚአብሔር በባለፉት ትውልዶች ዓለም ከተፈጠረ ጊዜ ጀምሮ ሰማያትና ምድር በውስጡ ያሉትን ፍጥረታት በስንት ቀን እንደፈጠረ፣ እዛ የሰው ልጆች የሰው ዘር ውድቀት ያዳም እግዚአብሔር ዘመነ አበው ላይ የነበሩትን አባቶች እንዴት እንዳስነሳ፣ አዳም ለተባለው አባታችን ሴት የሚባል ሁለተኛው ልጅ እንደሰጠው፣ ከዛ ያንን የዘር ሐረግ ተከትሎ እግዚአብሔር መሲሁን ሊያመጣ የሄደበትን መንገድ በትውልድ ዘመን ርቀታቸው ላይ እያንዳንዱን ታያለህ። ዘመነ አበው ላይ ማለት ነው። ሕገ ልቦና ሕግ ባልተሰጠበት፣ ሕግ በኦሪት ገና ባልተሰጠበት ማለት ነው። ስታነበው እግዚአብሔር በባለፉት ትውልዶች ውስጥ እንዴት አድርጎ ከጥፋት እንዳዳነው ኖህን ታያለህ፣ አብርሃምን ታያለህ፣ ታላላቅ አባቶችን ታያለህ። የእግዚአብሔርን እጅ እነዚህ ሁለት አባቶች ብቻ ሳይሆን ከእነሱ ጋር የነበረ ትውልድ እግዚአብሔርን ባለመታዘዝ እግዚአብሔር እንዴት ትውልድን እንዳጠፋ፣ ቅሬታ ደግሞ አስቀርቶ ኖህና ቤተሰቡን እንዴት እንዳዳነ፣ እንደገና የሰው ልጅ እንደገና ደግሞ በምድር ላይ መብዛት እንደጀመረ በሰናኦር ማለት ነው፣ በባቢሎን ኢራቅ በተባለችው ሀገር ላይ እንዴት የሰው ዘር እንደተባዛ፣ በምድር ላይ እንደገና እንዴት መብዛት እንደጀመሩ፣ ከነገደ ሴም ከወጣው አብርሃምን እንዴት እንደመረጠው፣ ከኡር ከለዳውያን ምድር እኔ ወደማሳየህ ምድር ውጣ ብሎ እንዴት እንዳወጣው፣ ልጁን ይስሐቅን እንዴት እንደሰጠው፣ ይስሐቅ ያዕቆብን፣ ያዕቆብ 12ቱ አባቶችን ወለደ። ወደ ግብፅ 70 ሰዎች ሆነው ገቡ። 430 ዓመት በዛ ቆዩ። ከዛ 600 ሺህ ሕዝብ ከግብፅ መርቶ እግዚአብሔር እንዳወጣቸው፣ በሲና ተራራ ላይ ለመጀመሪያ ጊዜ አምላክ ከሰው ጋራ ወርዶ ተነጋገረ። ስብሰባ ተደረገ በኮሬብ። እግዚአብሔር የዘላለም ሐሳቡን እንዴት ብሎ እንደገለጠ፣ ለአብርሃም የገባውን ኪዳን፣ ከይስሐቅ ጋር ያቆመውን መሐላ፣ ከያዕቆብ ጋር የገባውን እሱን ስታነብ ነፍስ አይቀርልህም። የእግዚአብሔር ቃል ሕይወትም መንፈስም ነውና ሕይወት ላይ የሚቀር ነገር አለ። ሰላም፣ ደስታ፣ ተስፋ ይሰማል። በእግዚአብሔር መታመን። እነዚህን አባቶቼን የረዳ፣ በምድረ በዳ ያሻገራቸው፣ ከአለት ላይ ውሃን እያፈለቀ ያሻገራቸው ጌታ ዛሬም አለ ትላለህ። መታመንን በእግዚአብሔር እንድታገኝ ያደርጋል። እነዚህስ ምናምንቴዎች ምንም ምንም አይሰጡም፣ ምንም አይፈይዱልህም። Brother፣ ምንም ለሚጠይቀኝ ሁሉ መልስ አለኝ። ምንም የሰው አሰስ ገሰስ አሰር አተላ ገለባ የሆነ ነገር ውስጡ የተጻፈ፣ እዚህ ግን ስትመጣ ይነግራል። ባለፉት ትውልዶች እግዚአብሔር እንዴት እንደሰራ፣ የታመኑትን እንዴት እንዳዳናቸው፣ ጠሊቁን ባህር ከፍሎ ህዝቡን በደረቅ በመሬት እንዴት እንዳሻገረ፣ የጸናችው እጁ የበረታችውን ክንዱን ታያለህ። አምላክ ከሰማያት ለመጀመሪያ ጊዜ ከሰው ልጆች ጋር ስብሰባ አድርጎ እግዚአብሔር ከተራራው ላይ ሲጠራ የእስራኤል ሕዝብ ሁሉ እያንዳንዱ በጆሮ ነው የሰማው ድምፅ። ለእነሱ ያ የሞት ያህል ነበር የፈሩት። እንሞታለን፣ ከዚህ በኋላ እሱ አይናገረን፣ አንተ ስማና ንገረን ነው ብሎ ያሉት ሙሴን። እዚህ ላይ ልሙት፣ እዚህ ላይ ልደፋ፣ እዚህ ላይ ዘመኔ ቁጥር ይለቃልኩ brother። እነዚህን አክተፍ ብዬ ነው የተፋኋቸው። ዘመኔን ሁሉ የበሉ የሰው ስርዓትና ወግ እዚህ ለካ የዘላለም አምላክ በታመኑ ባሪያዎቹ በነቢያት አፍ የተናገረው። እስራኤልን ጠራ። አሞራውያንና ኬጣውያን ፌርዛውያንን ከምድራቸው ላይ አጥፍቶ የከነዓንን ምድር ርስት አድርጎ ሰጠ። በዛ መኖር ጀመሩ። ዘመን ታጠፈ። ብዙ ሺህ ዘመናት። ዘመን የማያረጅበት እግዚአብሔር ሕዝብ ትውልድ ያልፋል፣ ትውልድ ይተካል። አብርሃም ሞተ፣ ወደ መቃብር ወደ አባቶቹ ተከማቸ። ይስሐቅም ያዕቆብም ሞቱ። ዮሴፍ በግብፅ ሀገር ሳለ ሞተ ሞተ። ሙሴም ሕዝቡን መራ ወጣ፣ ሞተ። እሱም በሞዓብ ምድር በቤቴ ፌጎር በናባው በተራራው ላይ ሞተ። አሮን ሞተ። ማርያም ነብይቷ ሞተች። ሰው ናትና ሞቱ። እግዚአብሔር በእነዚህ አባቶችና እናቶች የሰራውን አንተ እዚህ ነው የተጻፈልህ፣ እዚህ ነው የተጻፈልህ። ሞቱ። የእስራኤል ልጆች ታላላቆች እንዳለ ምድረ በዳ ላይ 40 ዓመት ምድረ በዳቸው በምድረ በዳ ያስመረሩት ያልታመኑበትን ገደላቸው። ሬሶቻቸው በምድረ በዳ ወደቁ። የታመኑበትን ግን ካሌብና ኢያሱን ሌላውን ከግብፅ ምድር ሲወጡ ትንንሾችን የነበሩትን እነሱን አሳደገ እግዚአብሔር፣ አስገባ ምድሪቱ ላይ። ኢያሱ አስገባቸው፣ ኖሩ፣ ምድሪቱን ወረሱ። የእግዚአብሔር ሐሳቡ የነበረ አይደለም እስራኤልን የከነዓንን ምድር ብቻ ማውረስ ነው። በፍጹም። እስራኤል በሚባለው ዘር በኩል እግዚአብሔር አሕዛብን የሚባለው nation ን መጎብኘት ይፈልጋል። አንድ ብቻውን ሳለ ጠርቶት እስራኤል የሚባልን ሕዝብ እግዚአብሔር ከአብራኩ እንዲገኝ ያደረገው አብርሃምን። ምንድነው የእግዚአብሔር ሐሳቡ ግን ምንድነው? አልገባንም። ምንድነው የፈለገው እግዚአብሔር ከሰው ልጆች ጋር? ምንድነው እነዚህ ከሰው ልጆች ጋር እንደዚህ ጥብቅ አድርጎት ምንድነው ጉዳዩ? ሰማያ ሰማያት ሊይዙት የማይችሉ አምላክ በድንኳን ጨርቅ ውስጥ እንዴት ይኖራል? እንዴት ሰው በጠረበው እንጨት ላይ እንዴት ያድራል? አንተ ታቦት በተባለው ብሉይ ኪዳን ላይ ማለት ነው። እንጨት ከግራር እንጨት ለቅድስናው መጠን ልክ የሌለው አምላክ እንዴት ከግራር እንጨት ቅረጹ ብሎ እንዴት እንጨት ላይ ያድራል? ምንድነው ይሄን ያህል እንደዚህ እግዚአብሔርን እንደዚህ ከሰው ጋር ያጣበቀው ነገር ምንድን ነው? ምንድን ነው? ምን ፈልጎ ነው? ምን ጎድሎት ነው? ያለ ሰው መኖር አይሆንልኝም ብሎ ስላለ ነው? እግዚአብሔር ያለ ሰው አይኖርም? ብርድ ብርድ አለው እንዴ እግዚአብሔር? ሰው ጅብ ጅብ እንዲያደርገው ነው የፈለገው? ሰው ሰውን ያጅበኝ ብሎ እንደሚለው እንደዛ መስሏችሁ ነው? ምንድን ነው ከሰው ልጆች ጋር ይሄን ያህል በመካከላችሁ አድር ዘንድ መቅደስን ስሩልኝ ብሎ በጨርቅ ድንኳን ውስጥ የሚኖረው ጌታ ምንድን ነው? ምንድን ነው ሐሳቡ? ምንድን ነው እቅዱ? ምንድን ነው ዓላማው? ምን ነበር እንዲያደርገ ብትለው ፍቅር። ምን አልከን ጌታ? ፍቅር። ድገመው ሰልሰው፣ መውደድ። ማንን የወደድከው? ያዕቆብን ወደድኩ። ኦ ያዕቆብ፣ okay፣ የመልኩ ጠይምነት ነው አይደል? አድርገህ አንተ አሳ መሳይ ስለሆነ ነው መልኩን የወደድከው። ቀይ ስለሆነ ነው፣ ጠጉራም ስለሆነ ነው ኤሳውን የጠላኸው። ምንድን ነው እንደዚህ ከእስራኤል ሕዝብ ጋር እንደዚህ ጥብቅ አድርጎህ ያስቀረህ ነገር ምንድን ነው ብለህ ብትፈልግ መጽሐፉን ብትጠይቀው brother፣ በምን ልጻፍልህ? ፍቅር። እመካከላችሁ ልደር፣ አሳድሩ መካከላችሁ ልጠጋ፣ ከእናንተ ጋር ልደር። አይገርም ጌታ የኔ አባት የኔ አባት የኔ አባት የኔ አባት የኔ አባት የኔ አምላክ ምን አለ? ማደሬን በመካከላችሁ አደርጋለሁ ነፍሴም አትጸየፋችሁም አላላቸውም? አቤት እግዚአብሔር ከሰው ልጆች ጋር እንደዚህ በፍቅር ወደክ። የሚወደድ ጠፋና ሰውን የሚባል ሁለት እግር ያለው ተንኮለኛ፣ አንተ ብቻ ልቡን የምታውቀው ሁለት እግር ያላት ተንኮለኛ ሴትዮ፣ ሁለት እግር ያለው ተንኮለኛ ሰውዬ፣ ኤርሚያስን የሚሆን ቢንያም ዳጊ ብትሆን ወጋየሁ፣ ማንም ይሁን ማንም፣ ቤካም ቢሆን ዕብራዊት ተንኮል። የሰው ልብ እጅግ ክፉ ነው፣ ማንስ ያውቀዋል ብሎ ያለው ራሱ ክፉዎችን። አዎ እኔ ይሄ ነው እንደ እብድ የሚያደርገኝ ወንድምዬ።
እንደኔ አይነቱን በኃጢአት የሞተ ሙትቻ በበደልና በኃጢአት ሙታን የነበርኩትን ሰው ወደድኩ ብሎ ሲለኝ ይሄ ነው በቃ። አየህ እንደው ሰዎቹ ነርቭ ያደርገኛል ብለው የሚሉት ይሄ ነው በቃ። ይሄ ፍቅር ነው አየህ የሚያሳብደን። ለእኛም ኤፌሶን ላይ መጥቶ በአዲስ ኪዳን ላይ በበደላችሁና በኃጢአታችሁ ሙታን የነበራችሁ ብሎ ካለ በኋላ የተናገረው ትዝ ይላችኋል አይደል? እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ what እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ ድገመው ጳውሎስ፣ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ አቤት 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 ፍቅርን ፍለጋ ይሄንን ያህል በሰውኛ ቃላት ብታወሩት እግዚአብሔር ድክም ብሎት እግዚአብሔር ፍቅር ፈልጎ ሲንከራተት ይታይ። በሰውኛ ቃላት ማለት ነው። ሲንከራተት የሆነ አንድ እዚህ የሚያወራህ ኤርሚያስ የሚባል በበደልና በኃጢአቱ ሙታን የነበረ ከፍጥረቱ የቁጣ ልጅ የነበረ ልቡ እጅግ ተንኮለኛ ክፋትን የተሞላ ከእግዚአብሔር ክብር የጎደለ እንደሚንከራተት ከዋክብት እዛ ይል የነበረ በሄደበት በሕይወት ዘመን ጎዳና ሁሉ ጌታ እየፈለገው እርምጃውን እየተከተለ ወግ የምትባል እንደዚሁ በቃ እውነት የክፋት ብልቃጦች ምንባል ማለት ነው። የሰው ዘር በሙሉ ዕብራዊት፣ ቤካ፣ ቤኒ፣ በላይነሽ፣ ዳጊ፣ ተራዚ በሙሉ በራሳችን መንገድ እየሄድን ያለ ነው። በሰውኛ ቃላት የእኛን እርምጃ እየተከታተለ ሲፈልገን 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 ቆላ ደጋ፣ በጋ ክረምት፣ ጠዋት ማታ፣ ብርድ ሐሩር ፀሐይ ብሎ ሳይል ሲፈልገን የምሕረትና የቸርነቱን ብዛት እያበዛ ሲፈልገን ጥበቃውን እያጸና ላይን በምናያቸውም በማናያቸውም ክፉ መናፍስትም ይሁን በክፉ ሰዎች እጅና ወጥመድ ውስጥ ገብተን እንዳይገሉ ነፍሳችንን ባጭር እንዳያስቀሩት የቸርነቱ ብዛት እየጠበቀን ስንንከራተት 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 አንዳንዷ አረብ ሀገር ማዳም ቤት ልትሰራ ሄዳ በቲክቶክ በኩል ወንጌል ሲሰበክ እዛ አገኛት። አንዳንዱ ደግሞ እንደ ኤርሚያስ አይነቶቹ ቤተ መቅደስ ውስጥ ማህሌት ቆሞ ጨርሶ ካበቃ በኋላ ጴንጤዎች ቤት ዘግተው ዝሙት ይሰራሉ። ከዛ እንሂድና ዝሙታቸው ልይ ብሎ ኤግዚቢሽን ማዕከል ሄዶ ሄዶ ከገጠሪቱ ኢትዮጵያ ወጣ። ቆሎ ትምህርት ቤት ሄደ፣ ደበሎ ለበሰ፣ በዛ አለ። እዚህ ወጣ፣ ውሻ እግሩን ነከሰው ምናምን ነገር አቆፋዳ ይዞ በበሽታ ሊሞት ነበረ። ስንት ጊዜ ሰዎችን በጥይት ተኩሰው ሊገሉት ነበር። በቆሎ ትምህርት ቤት በነበረበት ሰዓት ላይ ሲዞር በቃ ያሁን ፊታችሁ የሚያወራ አንድ የሆነ ቀጫጫ የሆነ የገጠሪቱ ኢትዮጵያ ተወላጅ ከዛ ዞረ ዞረ አዲስ አበባ መጥቶ ቀድሳለሁ ብሎ ሳይቀደስ ቀዳሽ የሆነ ቀድሳለሁ ብሎ መጣ። ከዛ ከመጣ በኋላ አዲስ አበባው ሲዞር በዛ ሲሄድ በዚህ ሲወጣ አስማትም ነገር ጀመረው። እዛ ፈረንሳይ ለጋ ሲሆን እንደዚህ የሆነ ትብታብ ነገር ምናምን ነገር ከጓደኞቹ ጋር አብሮ ያደርግ ነበር። ከዛ ሲዞር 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 አንድ ቀን ማህሌት ላይ ጴንጤ የሚባል ጉድ ተነስቷልና ቤት ዘግተው ዝሙት ይሰራሉ ብሎ የሚል ነገር ሰማ። ምን አወረ መጥተዋል፣ ስምንተኛው ሺህ ገብቷል አሉ። ምን ያደርጋሉ ያላችሁት? ቤት ዘግተው ዝሙት ይሰራሉ፣ መብራቱን አጥፍተው ኢየሱስ እኔና ከአንቺ ይወለዳል አለው። መንግስት ባለበት ሀገር አልኳቸው። አዎ ኧረ ኤርሚያስ ጉድ አላየም አሉ። ጉድ እኮ ነው አልኩ። ምድሪቱ በቃ ስምንተኛ ሺያ ፍካሬ ኢየሱስ ላይ የተነገረው ሁሉ ዘመኑ አልቋል አሉ። ለእኔ ደግሞ ጌታን ነው አሳየኝ ብዬ የማልልህ በቃሉ ነው የማየው። አንተ ባታሳየኝ አሳየኝ እላለሁ፣ ባታሳየኝ ተደብቄ ሄጄ አየዋለሁ በሌላ ቦታ ላይ እና የጌታ ቀጠሮ ስለነበረ ነው። እሱንም ሲሄድልህ የዛን ቀን ምን እንደወሰደኝ ማን እንደወሰደኝ አላቅም፣ ግን ሄጃለሁ በራሴ እግር ኤግዚቢሽን ማዕከል እዛ መስቀል አደባባይ የተባለው መቀመጫው ይሄ ደረጃው ጋር ማለት ነው። እዛ ጋር ቁጭ ብዬ ወደ ታች እየሾፍኩልህ ነው። አዲስ አበባን አየር እያጣጣምኩ ማለት ነው። ጋቢ እንደለበስኩ እና ሁሌ እንደምነግራችሁ እነዚህ ጴንጤዎቹ የሚባሉት ናቸው። ይሁኑ አይሁኑ አላውቅም፣ ግን መጽሐፍ እንደዚህ ይዘው እጃቸው ላይ ይዘው የታጠበ ልብሳቸውን ለብሰው እንደኛ እንደ ኦርቶዶክሶቹ ነጠላ እንኳን ብዙ የሚለብሱም የሉ እና ሲገቡላ አብሬ ገባው። ማግባ እንዳለኝ ምንም ማስታውሰው የለም። ሰውን ግባ አላለኝ። ገባው ግን ተከታትዬ ያው ስንት ቦታ ነው የምንገባው? አረቄም ቤት እንገባ የለ ገባው። ህዝብ የቀረ አይመስልም። አዳራሹ ሙሉ ትብሏል። ለመጀመሪያ ጊዜ እዛ አዳራሽ ስገባ ትልቁ አዳራሽ ያው እንደነገርኳችሁ ያ ጎፈሪያም ሰውዬ ይሰብካል እዛ። ገባሁ፣ እያለቀስኩ ወጣሁ። የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ አረሳትም ያችን ቀን፣ አረሳትም ያችን ቀን፣ አረሳትም ያችን ቀን። ገባው በሰላም ገባው በሰላም ቁጭ ብዬ እየሰማሁልህ እያለ የሰውየው ንግግር ግን በጣም በኋላ ላይ አስለቀሰኝ። ምን አይነት የተባረከ ሰው ነው እናንተዬ። ፓስተር ታሪኩ ቴዎድሮስ።
Ach so, im Bollerwagen.
ምንኛ የተባረከ ሰው መሰለ። እያለቀስኩ ወጣሁ። የልቤ ብርታት ሲሸነፍብኝ ይታወቀኛል። ሁሌ እንዳልኳችሁ ጳውሎስ የደማስቆን ብርሃን መገለጥ እንደማይደብቅ እኔም አልደብቅም። አንደኛ ነገሥት መጽሐፍ ምዕራፍ 17 ነበር ይሰብክ የነበረው ስለ ነቢዩ ኤልያስ። የኔ አባት። እና ኤርሚያስ ዞሮ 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 እዛ ጋር መጣ፣ ሰማ። ከዛ ያው ሚካኤል ቤተክርስቲያን ጃን ሜዳ ለጥምቀት ሚካኤል ወደኋላ ቀርቶ ይሉ ነበረ። እኔ ከየት እንዳመጡት I don't know። ሚካኤል ጥምቀት ሄዶ ወደኋላ የሚቀርበት ምክንያት ነው እኔ የማይገባኝ። እንደ ሌሎቹ እነ እንቶኔ ሁሉ ገብተው እሱ ወደኋላ ቀረ ይላሉ። ምን ለመሆን እንደሆነ I don't know። እኔ ከየት እንዳመጡት ይሄ እኮ ከሐዋርያቱ የለ፣ ከኦሪቱ ዘመን ላይ የለም። ኦሪታውያኑ የሚካኤል ታቦት የሚባል አልነበራቸውም እስራኤላውያኑ። ከየት እንዳመጡት መድኃኔዓለምና እኛ ብቻ ነው የምናውቀው። እና ሚካኤልን ላስገባ ብዬ እኔ ሳልገባ እና ሚካኤልን ላስገባ ብዬ ሲሄድልህ ጃን ሜዳ አሁንም እንደዛው እዛ ግሽ ማዕከል የሚገቡ ሰዎች አሁን መጽሐፍ ቅዱስን ይዘው እዛ በጃን ሜዳ በበሩ ጋር ወደዛ ወደ ግብፅ ኤምባሲ ጋር ሰዎች ይገባሉ። እነዛ ባለፈው ያየኋቸው አይነት የሚመስሉ ማለት ነው። መጽሐፍ ቅዱስ ይዘው እንደዚህ የታጠበ ልብስ ምናምን ነገር የለባበሱ ማለት ነው። እኔ እኮ ሚኪን ላስገባልህ ነው ሚካኤልን ኃይሎ ጋሆ እያልኩ ማለት ነው። ወይ ደግሞ ያው የውሸት መዝሙር አለን። በአምሳለ ርግብ ወረደ መልአክ ወረደ፣ በአምሳለ ርግብ ወረደ መልአክ ወረደ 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 ወረ ሚካኤል መልአክ ወረደ። የት ነው የወረደው ተብለህ ብትባል ሂድ መናፍቅ፣ የማርያም ጠላት፣ የእመቤቴ ጠላቶች በ666 በሰልባጅ በስንዴ የመጣችሁ። አረ የተጠየቀው መቼ ነው የት ነው የወረደው ነው የተባልከው። ምን አቅነ ነገር የለም። እኛ ወረደ ወረደ ብቻ ነው። ወረደ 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 ወረ ሚካኤል መልአክ ወረደ። ደግሞ አንደኛው ደግሞ የኔ ዕጣ ክፍሌ ገብርኤል ነው ይላል። ገብርኤል መልአክ በል ይላል። ወረደ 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 ገብርኤል መልአክ ወረደ። ሩፋኤል በልኝ፣ ሩፋኤል ኡርዬ በልልኝ፣ ኡርዬ የኛ ሰፈር የኛ ሰፈር የእኛን ሰፈር እንዳትረሳው። ኡራኤል መልአክ ወረ ኪድዬ በልልኝ። አንተማ እንደምታው ኪድዬ በልልኝ። ኪድዬ ኡፍ። አቤቱ ጌታዬ፣ እኔን ብቻ ስላዳንከኝ በእውነት በዘመኔ ሁሉ ባለቅስ አይወጣልኝም። ወንድሞች እናቶች፣ እጄ እስኪያብጥ ድረስ አልኩ። ደግሞ ከበሮ ከያዝኩኝ አልለቅም። ከበሮ መምታት በጣም ነው የምወደው። እጄ እስኪያብጥ ድረስ በእውነት ይሄ አብጦ አጨፍጭፎ ሁሉ ያውቃል ጠርዙ ሲመታኝ። እንደዛ ሆነን ላበላብ ሆነን ከዛ ሆነ ሶስትና አራት ሽክና ጠላ ይሰጡናል። የሆነ ዳቦ ነገር አለ፣ እሱን ገምጠን እኔ እዛ ከበሮ ስቀጠቅጥልህ ስጋውን ሁሉ በልተውታል ቄሶቹ። ምንም የኔን ነገር ተው እባክህ፣ ዝም ብሎ ተራ ባላገር ገጠሬ ተገኝቶ አዲስ አበባዎቹ ብልጦች ናቸው። ራሴ ሁለቴ አጨብጭበው ትተው ነው የሚሄዱት። እኛ ጋር ገጠር ጋር እንደዚህ ቀልድ የለም። ከያዝን አንለቅም ስለ እኔ እዚህ ከበሮን ተስካሩን አወጣለሁ፣ እነሱ ግን እዛ መብሉን ተስካሩን አውጥተውታል። ምናልባት አንዳንዴ ስደርስ ደጀ ሰላም አካባቢ ጠረጴዛ ላይ የወዳደቀው ነገር ቡሌ አለ አይደል? እሱ ይተርፍልናል። ዋናው ላይ እኔ ታዲያ ኤርሚያስ አንተ ተንከርፍፈህ ያመለጠህን እኛ ላይ አሁን ብሶትህን አትናገር ብላችሁ ካላችሁ እተዋለሁ። እነሱ ግን እንደዚህ ነው ጨፍጨፍ የሚያደርጓት ጨፍጨፍ። እኔ እዛ ሚካኤል መልአክ ወረደልልሃለሁ። አልወረደም እኮ ቅዱስ ሚካኤል ወረደ ወረደ። ኧረ ኤርሚዛ እየተበላህ ነው እባክህ ሂድ።
ወረደ ወረደ ሚካኤል መልአክ ወረደ። እነሱ እዚህ እያወራረዱ ነው።
ይሄ ነገር አንዳንዴ ፍራሽ ነው የሚመስል፣ ዝም ብዬ ሳየው የተዘረጋ ፍራሽ።
Mute አድርግ። ስሜታዊ የሆነ ነው።
ምን እናርግ? ጴንጤ አያበላም እንደዚህ ስሜት ያደርጋል።
በእውነት ስንት ቀን እኔ ስንት ቀን ሳልበላ አልኩ። በእውነት ስንት ቀን ሳልበላ፣ እናቴ ያለችው ገጠር ነች፣ እንዳልሄድ እንኳን በቃ የምናገኘው እዛ ቤተክርስቲያን አካባቢ ነው። ከዛ ውጭ ማንም አይጠራም። አዲስ አበባዎች ጴንጤም ሆነ ኦርቶዶክስ ቆልፎ ነው የሚበላው። Brother፣ ምንም አታመጡም እዚህ እኔ ቤት ላይ ማለት ነው። ሪፖርት ብታደርጉ አድርጉ። አዲስ አበባዎች፣ አዲስ አበቤ ጴንጤ በል ካቶሊክ፣ ኦርቶዶክስ ቆልፎ ነው የሚበላው። ክብር ለመድኃኔዓለም ይሁን። እኛን ባላገር እዛ ከበሮዬን ስቀጠቅጥልህ ለካ ተበልቼ እልሃለሁ። እኔ ምግቡንም እሱ ይለቅ። እኔ ግን ኬት አምጥቼ ነው ሚካኤል መልአክ ወረደ፣ በአምሳለ ርግብ ወረደ፣ ሚካኤል ወረደ ብዬ ስል የነበረው? ከየት አምጥተህ ነው ወንድምዬ? ወንድም አለም መንፈስ ቅዱስ መስሎኝ መስሎኝ ብዬ ልበል። መንፈስ ቅዱስ ነው እኮ በእርግብ አምሳል የወረደው በዮርዳኖስ እ? ለጥምቀት ተብሎ ማለት ነው። ሚካኤልን ላስገባ ሄጄ በእውነት የዛን ቀን እውነተኛው ቅዱስ ሚካኤል ይመስለኛል በዚህ ግባ ብሎ ያለኝ። እዚህ እነኚህ የተጃጃሉ ሚካኤልን ያስገቡት ብለው የሚሉ ሲጀምር ሚካኤልን ማን ነው የሚያስገባው? ወንድምዬ እንሸኘው ሚካኤልን ይባላል። ወንድሞቼ እኔ እኮ አንዳንዴ እኮ ግርም እኮ ነው ብሎ ቢለኝ ሚካኤልን እንሸኘው አላሉ። ቦት ያግባ ቦት የስላሴ ታቦት ቦት ያግባ የሚካኤል ታቦት ምንድን ነው ቦት? ይሄ አገር ቤት ጫማ የምናደርግበት ነው። እሱ ነው ለጭቃ መከላከያ የምናደርገው። አለው አለው ብር ዋንጫ አለው ብር ዋንጫ የሚካኤል መጠጫ አለው ብር ዋንጫ የስላሴ መጠጫ እንዴ እንዴ እንዴ! እኔ እየቆየ ነው ከእንቅልፌ የምነቃው ስል brother፣ እየቆየሁ ነው የምነቃው አልኩ። ስላሴን ቀምቃሚ አድርጎ ለቁጭ የስላሴ መጠጫ አለው ብር ዋንጫ በቃ በለው ነው። ሶራ ሶራ ለብሶ አደር ሶራ ለብሶ አደር የሚካኤል ወታደር ሶራ። እንዲህ ሚካኤል እኔን ይጠብቀኛል ብለህ የሆነ ክንፍ ያለው አሞራ የሚመስል ስዕል ቤት ላይ ግድግዳ ላይ ለጥፈህ ስታበቃ እንደገና ደግሞ ኧረ ሚካኤል መልአኩ ድረስ እኮ ነው የሚባለው። በእውነት የሚካኤል ወታደር ትለኛለህ አንተ። በእንትን በሙካ ጉራቻ በትር ልጠብቀው ነው በሽመል ይነሳልሃል አልኩ። ወሎየው ይመጣልሃል፣ ጎፈሬውን እንትን ሚዶውን እዚህ እንትን ፀጉሩ ላይ ወትፎ ከዛ ይሄ የሸዋ ኦሮሞ ደግሞ አለ፣ የአዳ አቢቹና ኛኛ የሚባል አለ፣ የሰላሌ ኦሮሞ አለ። ክትክት ድብድብ። አቤቱ ጌታዬ፣ ኤርሚዛ ሲንጦለጦል ይታይ። አንድ የካርታ ፕላኑ የጠፋበት አቤት ጌታ፣ የኔ ጌታ ኢየሱስ ክርስቶስ እወድሃለሁ፣ እወድሃለሁ፣ በእውነት እወድሃለሁ። ስለወደድከን እወድሃለሁ። እውነተኛ ፍቅር፣ እውነተኛ ፍቅር ልቤን አሳበደው እኮ አለች ያቺ ማሪ ማሪ ሰሎሞን ላይ ያለችዋ ልቤን አሳበደው ትላለች። ኢየሱስ ክርስቶስ ለዘላለም ስምህ ይባረክ የኔ ጌታ። ከዛ ሲንጦለጦል ይታይ አንድ በአስማት የቆመ ፓስታ የምመስል የገጠር እረኛ ማለት ነው።
ግን ዲያቆኔ እዛ ገብቼ አዲስ አበባ ማለት ስንቀሸቀሽ ከበሮ በተደበደበበት እንደ ቃልቻ አለሁ እዛ። እኔ ከልቤ ነው፣ እኔ የምሬን ነው። እረኝነት ቦታ ከብቶች ስጠብቅ አገሩ እግዚአብሔር የት ነው እያልኩኝ አለቅስ ነበር። እናቴ አለች በሕይወት፣ የት ነው አገሩ ላለሁ የመድኃኔዓለም መኖሪያው የት ነው እያልኩኝ ማለት ነው። ጌታዬ ቸር አይደል? አገሩ የት ነው ብዬ ያልኩትን ጌታ አግኝቶኝ አገሩ አደረገኝ። ኢየሱስ አገሩ አደረገኝ። አንተዬ አገሩ መኖሪያው አደረገኝ። መኖሪያው አደረገኝ። አገሩ የት ነው? የት ነው የሚኖረው አገሩ? የጌታ አገሩ፣ የእግዚአብሔር አገሩ ከእረኝነት ጀምሮ እና አገኘኝና የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን አለ። በዚህ በምታየው በእረኛው በኤርምያስ ውስጥ አልኩ የሰማይ የምድር ንጉሥ ልዑል እግዚአብሔር ኢየሱስ በመንፈሱ ይኖራል። አገሩ የት ነው እያልኩ ማለት ነው። የት ነው አገሩ? ቴቴ አባዬ አገሩ የት ነው? የእግዚአብሔር አገሩ የት ነው? አገሩ የት ነው የሚኖረው እግዚአብሔር? የኔ ጌታ ዘር ትውልዴ ይገዛልህ፣ እኔነቴ ይገዛልህ። የኢየሱስ ፍቅር ወንድሞችና እህቶች፣ የእግዚአብሔር ፍቅር በክርስቶስ ኢየሱስ በመንፈስ ቅዱስ የፈሰሰው በውስጣችን አያሳፍርም እኮ ጌታዬ። ባለ ግርማው ኢየሱስ፣ ባለ ግርማው ኢየሱስ፣ ባለ ግርማው ኢየሱስ፣ የዓይኔ ማረፊያ፣ የሕይወቴ ጅማሬም ፍጻሜም የሁላችንም የዓይናችን ማረፊያ የእግዚአብሔር ልጅ ኢየሱስ ስሙ ለዘላለም ይባረክ። አገኘኛ አገኘኛ፣ የቀራንዮ ንጉሥ ሌንጫ ቀራንዮ አገኘኛ፣ brother አገኘኝ፣ አገኘህ አንተንም፣ አገኘሽ አንቺንም፣ አገኘሽ አንቺንም። ተናገር እውነቱን። ያው ቀራንዮ ኮረብታ ላይ ለሰው ልጆች በደልና ኃጢአት እንዴት ብዬ እገልጠዋለሁ ይህንን ፍቅር? እንዴት ተብሎ ይገለጣል ይሄ ፍቅር? ይህን ምስማር እንዴት ብለህ ትገልጠዋለህ ወንድሜ? ይህ የሰውነት መተልተል እዚህ ጨርቅ ነው አድርገውለት የምታየው። ሰዓሊዎች እንደዚህ አድርገው ስለውት ባዶን ነው የሆነው። ጨርቅ የሚባል ነገር አልነበረም። እርቃኑን ነው የሰቀሉት brother። እርቃኑን ማለት ጨርቅ አልነበረውም። እንዴት ነው የሚገለጠው? እንዴት ነው የሚብራራው? እኔ ብደክም ዳጊ ጨርሰው ይሆን? ዳጊ ቢደክም ቢንያም ይጨርሰው ይሆን? ቢንያም ቢደክም እህቴ በላይነሽ፣ እብራዊት፣ ቤካ፣ ወጊ፣ አገልጋይ ወጊ ትቀጥለው ይሆን? እኛ ብንጨርስ ፓስተሮችን ብናስገባ አገልጋዮቻችን ብናስገባ ይጨርሱ ይሆን? ይህን ፍቅር አብራርተው ዘርዝረው ተናግረው አስረድተው ያልቅ ይሆን? እንኳን እኛ አይደለንም የሰማይ መላእክት እንኳን እነ ቅዱስ ሚካኤል የተፈጠሩበትን ዘመንና ጊዜ እንኳን አይታወቅም። ግን ሰማያትና ምድር ከመፈጠራቸው በፊት እንደተፈጠሩ የመጽሐፍ ቅዱስ ተማሪዎች ይናገራሉ። ይጨርሰው ይሆን? ገብርኤል ሰብኮ ሱራፌል ኪሩቤል ተርከው ያወሩት እና ይጨርሱት ይሆን? ዓለም ከተፈጠረ ጊዜ ጀምሮ የነበረ ትውልድ እነ አብርሃም ከእነሱ በፊት የነበሩት እነ ኖህ እነ ሄኖክ አካሄዳቸውን ከጌታ ጋር ያደረጉ ሁሉ ከመቃብር ወጥቶ በዓለም ላይ በእግዚአብሔር መልክና አምሳል የተፈጠረ ትውልድ ሁሉ የሚያምነውም የማያምነው መንገዱን ፍለጋውን ተከትሎ በእግዚአብሔር የጽድቅ ጎዳና የሄደውም ያልሄደውም ተነስቶ ይህንን ጸጋ እየተሰጣቸው ዘመን ተጨምሮላቸው ቢወራ ይህንን ፍቅር ማነው ሊያብራራ የሚችል? ማነው ሊያብራራ የሚችል? ጌታ ኢየሱስ ክርስቶስ ጌታ ኢየሱስ ክርስቶስ ለሰው ልጆች የሆነውን ማነው አብራርቶ ሊጨርስ የሚችል? ወንድሞች እናቶች፣ ማነው አውርቶ ሊጨርስ የሚችል? የትኛው ሰባኪ፣ የትኛው አገልጋይ፣ የትኛው ፓስተር፣ የትኛው ወንጌላዊ፣ የትኛው ነቢይ፣ የትኛው ማንኛው የየትኛው ቤተ እምነት ተከታይ ማን ነው ይሄንን እኔ በቃ እዚህ መስቀል ላይ የተሰራውን ማን ነው አብራርቶ ሊጨርስልኝ ሊተርክልኝ የሚችል? እዚህ እነኚህ መጽሐፍት ውስጥ የተጻፉ የእግዚአብሔር ፍቅር በአዲስ ኪዳን በብሉይ ኪዳን የተገለጠውን የእግዚአብሔር ምሕረት ማን ነው ተርኮ አብራርቶ ሊጨርስልኝ የሚችል? ማን ነው ሊያስረዳን የሚችል? ማን ነው አብራርቶ ሊጨርስ? ወንድሞቼ እና እህቶቼ፣ ይህም ፍቅር ማን ነው አብራርቶ ሊጨርስ የሚችል? ከኋላ የምታዩ 20,000 ሰዎች ይህም ፍቅር ማን ነው አብራርቶ የሚጨርስ? ተደብቃችሁም ስሙ፣ ምንም ሆናችሁ ስሙ። እዚህ ያላችሁ 541፣ ከኋላ 20,200 ሰው እየሰማችሁ ነው። ማን ይህን ፍቅር አብራርቶ የሚጨርስ? የኦርቶዶክስ ሰባኪ፣ የጴንጤ ሰባኪ፣ የካቶሊክ ሰባኪ፣ የማንም ሰባኪ ነኝ ብሎ ያለ የትኛውም ሃይማኖት የዚህ ፍቅር አለቀና ነው አደል? ምስማሩ፣ ችንካሩ፣ ደም መፍሰሱ እንደዛ በሚያዩት ሰዎች ፊት የውርደት ሞት እንዲሞት አሳልፈው የሰጡት በእኔ በደልና በአንተ በደል በዓለሙ በደልና ኃጢአት እንደዚህ የተሰቀለውን ጌታ ማን ነው አብራርቶ ሊጨርስ የሚችል? እንኳን ላወራ ቀርቶ አይደለም፣ ገና ላወራ ሲጀምር እምባዬ ይፈሳል። ልደብቀው ማልችለው ልቆጣጠረው ማልችለው የፍቅር እሳት በልቤ ውስጥ ይነዳል። ይህንን እውነት በተረዳሁበት መተህ የሆነች ሴትዮና የሆነ ሰውዬ ስላንተ ሞተውልሃል ብለህ ስትለኝ መንፈሴን እንዴት እንደምታበሳጨው ልነግርህ አልችልም። በእውነት የአብርሃም አምላክ ምስክር ነው። በጣም ነው የምታበሳጨኝ አልኩ። እንትና የምትባል ሴትዮ እኮ ለአንተ ሞታልሃለች ብለህ ስትለኝ እንዴት irritate እንደሚያደርገኝ የሆነ ቅንቅን በሰውነቴ ላይ የሄደ ያህል ይመስል ይቀፈኛል ስልክ። ምክንያቱም በእውነተኛ ፍቅር በእውነተኛው አምላክ በጌታችን በኢየሱስ ክርስቶስ ነፍሴ ተማርካለች። እስቲ ምስማሩን ብቻ ደሙን ብቻ እስቲ በደም ውስጥ ህይወት አለ አይደል? እስቲ ስበክና ንገረኝ ወንድሜ። ኡፍ። የእግዚአብሔር መንፈስ ለዘላለም ስም ይባረክ የኔ አባት። በቃ ኢየሱስ ስትለኝ ግን እጠግባለሁ። ኢየሱስ ስትለን እንጠግባለን ለእኛ ለእግዚአብሔር ልጆች፣ በክርስቶስ ኢየሱስ ላመኑ ለወንጌላውያን አማኞች ኢየሱስ ለእኛስ በቃ brother የማናስነካው የውድ ውድ ውድ ብሎ የሚለው ቃል ራሱ እንኳን ሊገልጠው የማይችል የውድ ውዳችን ነው። ልናስነካው የማንችለው። ስለሱ ማውራት ስጀምር እዚህ ያሉ እህቶቼና ወንድሞቼ ጴንጤ ወገኔ በሙሉ እኔ አሁን ከምሆነው በላይ ነው የሚሆኑት። ዓይናቸው እንባ ያፈልቃል፣ መንፈሳቸው ይቃጠላል፣ ነፍሳቸው ትዝላለች፣ ነፍሳችን ትዝላለች። ጌታ እኮ ብለው ይላሉ። ቀጥሎ ያለውን ቃል ማውጣት አይችሉም። ጌታ እኮ ለእኔ ብለው ይላሉ። ለእኔ እኮ ጌታ ብሎ እስኪ ያው ጌታ እሺ ለአንተ ለአንቺ ብለህ ስትላት ጌታ እኮ ለእኔ ብለው ቀጥለው ሲያለቅሱ ነው የምታገኛቸው። ይሄ እውነት ነው የሚያስለቅሰን። በአዳራሾቻችሁ ተሰብስባችሁ እዛ ትነፈርቃላችሁ ትላለህ አይደል? ምን አዳራሽ ውስጥ ያው አደባባይ መጥቼልሃለሁ። የማላፍርበት ዝርግፍ ጌጤ ነው ኢየሱስ ክርስቶስ የእግዚአብሔር ልጅ። የማናፍርበት ዝርግፍ ጌጣችን ነው። ተርከን የማንጨርሰው የፍቅር ዕዳ አለብን። የምሕረት ዕዳ አለብን። ዘምሬ ሰብኬ አስተምሬ ተናግሬ ተናግረን ዘምረን ሰብከን ልንጨርሰው የማንችለው የፍቅር ዕዳ አለብን። ጌታ እኮ ጌታ እኮ ጌታ እኮ ነው። ወንድሞቼ እና እህቶቼ፣ እንዴት እኮ አሳንሰውት፣ ወንድሞች እና እህቶች፣ እንዴት አሳንሰው አውርደው አውርደው ከሰው ተራ አውርደው ከሰዎች ከማንም ተራ ሰዎች ጋር እኩል ይታጠንለታል፣ እኩል ይዘመርለታል፣ እኩል ይጨበጭብለታል። ከአፄ ሚኒሊክ እኮ እኩል እኮ ነው ቤተክርስቲያን ውስጥ ከበሮ የሚመታለት ከአፄ ሚኒሊክ እኩል brother። እንኳን ከአፄ ሚኒሊክ እኩል አይደለም ከንጉስ ዳዊት እኩል እንኳን ራሱ አታረገውም አንተ። ከሙሴ እኩል እንኳን አታረገውም አይደለምና ከአብርሃም እኩል እንኳን አታረገውም እኮ ነው ያልኩ። ከአፄ ሚኒሊክ እኩል ንጉሰ ነገስት ሚኒሊክ ንጉሰ ነገስት ተብሎ በተባለበት ንጉሰ ነገስት ኢየሱስ ንጉሰ ነገስት ተብሎ ይባላል። በዛው አንድ ስማቸውን ብቻ ቀይረው በዛው ከበሮ በዛው ጸናጽል ንጉሰ ነገስት ሚካኤል ነው ሚኒሊክ ንጉሰ ነገስት ብለው በቀጠቀጡበት ከበሮ ንጉሰ ነገስት ኢየሱስ ክርስቶስ ብለው ይሉታል። ያመኛል። እኔን ነውር ነው ይሄ። ኢየሱስ የእግዚአብሔር ልጅ። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። የኔ አባት ለዘላለም ስም ይባረክ። አንተ ምስጋናዬ ነህ ጌታ፣ ምስጋናዬ ነህ አባ፣ ምስጋናዬ ነህ ለዓመታት። ዘመናት ቢጨመሩ፣ ቀናቶች ቢጨመሩ፣ ቀናቶች ቢጨመሩልን፣ ወራቶች ቢጨመሩልን ምስጋናችን ኢየሱስ ክርስቶስ ነው። ምስጋናችን ለአብና ለወልድ ለመንፈስ ቅዱስ ነው። ክፉ ሲመጣ ያመለጥኩብህ ስም ይባረክ ጌታዬ ኢየሱስ፣ ስም ይባረክ፣ ስም ይባረክ። እንኳንም ይህን ፍቅር ገለጥክልኝ፣ እንኳንም በፍቅርህ ነካኝ፣ እንኳንም እህቶቼን ወንድሞቼን ነካቸው። በእውነተኛ አነካከህ፣ በአንተ መንካት፣ በአንተ መንፈስ ስለነካ ስም ይባረክ፣ ስም ይባረክ። ለጴንጤ መጠ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ብለህ ብትለን እኛ ይሄ ነው ያለን። ያለን ጌታ ነው። ያለን ኢየሱስ ነው። ያለን ኢየሱስ ነው። ይህንን ሕያውን ለዘላለም የሆነውን ሕያው የሆነውን የእግዚአብሔርን የአምላክን ቃል ስታነብ በመንፈስ መቃጠል እንደዚህ ትሆናለህ። ይህንን እውነት ስጠጣው ማለት ነው። ጌታን ከተቀበልኩባቸው ጊዜያት ጀምሮ ጌታዬ ኢየሱስ ስለ ጸጋው ለዘላለም ስም ይባረክ። አብልቶኛል፣ ቃሉን አጠጥቶኛል፣ መንፈሱን። ይህንን እውነት ስትጨልጠው፣ ይህንን እውነት ስትበላው፣ ይህንን እውነት ስታሰላስለው በዚህ ዘላለማዊ በሆነ በእግዚአብሔር በማይለወጥ ፍቅር ነፍስ መንፈስህ መንደድ ይጀምራል። የማይጠፋ እሳት ማለት ነው። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። ጌታ ምስጋናዬ ነህ፣ አባ ምስጋናዬ ነህ፣ ጌታ ምስጋናዬ ነህ ለዓመታት። እኛ ቤት ተነግሮ ተመስግኖ አያልቅም። ደግሞ ነጋልን። እስቲ ዛሬ ሰኞ አይደል? ዛሬ ማናት ቀኗ? እንትና ነች፣ 6 ናት ወይ ቅድስት አርሴማ የሉም። እቤቴ ስማቸውም አይጠራም እነሱን ለማመስገን አለፈ ያ ዘመን።
ከመቃብር በታች በስብሰው የቀሩ ሰዎችን ሁሉ ጭምር ቆጨኛል ያ ዘመን። ጌታ እድሜ ቢጨምርልኝ አሳይቶኛል አምላኬ፣ ነግሮኛል አምላኬ። እንዳትረሱ እናንተ ምስክር ትሆናላችሁ። ከ20,000 ሰው በላይ ቅድም እዚህ እየሰማችሁ ነበር። እናንተ ምስክሮች ትሆናላችሁ። እግዚአብሔር ይኸውልህ እዚህ አሁን ቲክቶክ ላይ የሚሯሯጡ ሁሉ በዚህ 10 ዓመት ውስጥ አይቻለሁ። እኔም እነ እህትየው ምስክሮች ናቸው። ዳጊ እዚህ social media ላይ ሲሯሯጡ የነበሩ ሁሉ በፌስቡክ በቲክታክ ሁሉ ሲሯሯጡ የነበሩ አንዳቸውም የሉም። ስፍራ እየለቀቁ ሄደዋል። ይኸውልህ መታሰቢያቸው ከ social media ላይ ሁሉ ጭምር ይጠፋል። የሚናገሩት አጥተው ይሄዳሉ፣ ይከስማሉ። አልኳችሁ። የዛሬ ተናጋሪ ነን ብለው ያሉ even እንኳን አይደለም ከሌላ ቤተ እምነት ያሉ ከኛ ቤተ እምነት እንኳን ነን ብለው የሚሉ ብዙዎቹ ይከስማሉ፣ ይጠፋሉ። ለምን? አጀንዳ ይዘው አልወጡም። እግዚአብሔር ነግሯቸው አልወጡም። ሊያገለግሉ አይደለም የወጡት። ዓላማ ይዞ እንደተሰለፈ ሰራዊት አይደለም የወጡት። እናንተ ምስክሮች ትሆናላችሁ እህቶችና ወንድሞች። ይከስማሉ። የት እንደገቡ ሳታውቋቸው እንትና የሚባል ሰው ይከፍታል ነበር እንዴ ቲክቶክ? የት ሄዱ ተብሎ የሚባልበት ማለት ነው። ለምን አጀንዳ ይዘው አልወጡም? መልእክት ይዘው አልወጡም። ኢየሱስ አጀንዳቸው ዓላማቸው አይደለም። የሆነ ነገራቸውን ሊያሳዩ ነው የወጡት። የሆነ ነገራቸውን ሊናገሩ ነው የወጡት። Okay፣ መንፈስ ቅዱስ አብሯቸው አልቆመም። አንተስ ኤርሚያስ የከረምከው ብለህ ብትለኝ ጥሪ ስላለ ብቻ ነው። ጥሪ ስላለ ብቻ። እግዚአብሔር ግን እውነተኛ ጥሪ ያላቸውን ሰዎች ያስነሳል። እውነተኛ ጥሪ ያላቸውን ሰዎች ያስነሳል። ከእኛም ቤት ነው የምነግርህ፣ ከእኛ ቤት መስሏችሁ ነው። አሁን እነዚህ ቤት የሚከፍቱ ሁሉ ሊያገለግሉ መስሏችሁ ነው? እውነት ኢየሱስ አጀንዳቸው ሆኖ የወጡ ይመስላችኋል? ግቡና እዩት የሚናገሩትን ግቡና እዩት አልኳችሁ። አይገኙም። ቅዱስ እግዚአብሔር ምስክር ነው። በሞት ይሞታሉ እያልኳቸው አይደለም። በሚሰማቸው ሕዝብ ፊት ሞገስ አሳጥቷቸው እግዚአብሔር መንፈስ ቅዱስ እንደዚሁ የዘመናቸው ቁጥር አልቆ ዓላማ ሳይይዙ የወጡ ማለት ነው። አይደለም ኦርቶዶክስ እኮ አልኩ፣ አይደለም ሙስሊም፣ ሌላ አይደለም፣ የወንጌል አማኝ ነኝ እንኳን ብሎ የሚል ማለት ነው። ምክንያቱም እዚህ የመጣኸው ባህር ጥልቅ ውስጥ ነው የገባኸው። አጋንንት አይኑን አፍጥጦ ጥርሱን አግጥጦ live የሚገባበት ብለህ የምትለው ማለት ነው። በሰውየው በኩል ብቅ ብሎ ይገባልሃል። ይኸውልህ ይከስማሉ አልኩ። እመኑኝ፣ ሕያው እግዚአብሔር ምስክር ነው። ይከስማሉ፣ ይጠፋሉ፣ አታገኟቸውም። እግዚአብሔር መንፈስ ቅዱስ ከእነሱም ጋር ስላልቆመ ማለት ነው። አንዳንዶቹን ሰዎች እያየኋቸው በሌላ account ገብቼ ዝም ብዬ የሚናገሩትን ልስማ ብዬ በጌታ በኢየሱስ ክርስቶስ ወንድሞች እናቶች በቃ እኮ አልተሰጠህም ወንድሜ፣ አልተሰጠህም እኮ እንዲሰጠ የወንጌል አማኞች ሆናችሁ ወንድሞች እናቶች እግዚአብሔር ጸጋ እንዲሰጣችሁ ጸልዩ። ብዙ ሰው እምባዬ ዝም ብሎ እየፈሳ እንትን አለኝ። ወንድሞች እናቶች የኢየሱስ ፍቅር ያለ ብዙ ሰው ወንድሞች እናቶች ብዙ ሰው ገንዘብ make ሊያደርግ ነው የወጣው። ቲክቶክ ይሄን ያህል ሺህ follower ካለ ይሄን ያህል እንትን አለ፣ ይሄን ያህል እንትን ካልክ ይሄን ያህል monetize ታደርገዋለህ፣ ይሄን ያህል እንትን ምናምን ነገር ብሎ ማለት ነው። በሚሰሟችሁ ሰዎች ፊት የአብርሃም አምላክ ቅዱስ እግዚአብሔር ሞገስ እያሳጣችሁ ማለት ነው። እንደመጣ ትበተናለህ ማለት ነው። ለምን ዓላማህ በመስቀል ላይ የሞተውን የአብ ልጅ ኢየሱስ ክርስቶስን መስበክ አይደለም። የእግዚአብሔር ልጅ ኢየሱስ ክርስቶስ እንዲሰበክ አይደለም። ቲክቶክ ከፍተው ስንት ነገር ያወራሉ። ለአንድ ሰው ነፍስ መዳን ምክንያት አይደሉም። ንስሐ እነሱ ቤት ሰው ሲገባ አይታችሁ አታውቁም። የወንጌል አማኞች ሆነው ንስሐ ግቡ ብለው ሰዎች ንስሐ ጌታን ሲቀበሉ አታዩም። ከዓመት እስከ ዓመት ከወር እስከ ወር ግን አሉ ቲክቶክ ላይ የሚንከራተቱ ከዋክብት ብሎ እንዳለው አይነት ማለት ነው። አንዳንዶቹም አይታችኋቸዋል። በእነሱ ቤት ሰይጣን ሁሉ ነው የሚታደመው፣ አይደለም ሌላው። እና ምንም ስለ ኢየሱስ ክርስቶስ አያወሩ። እንዲያውም ከሌላ ቤተ እምነት ያሉ ሰዎች መጥተው ናቸው የሚሰብኳቸው፣ እንደነ አቶ ሶፎንያስ አይነት ማለት ነው። ዳዊት ሞላልኝና እሱ በአንድ ማህፀን ውስጥ አደሩ። አየህ፣ በማህፀን ውስጥ ማደር አይደለም ግን ዳዊት ሞላልኝ፣ ቢሾፕ ዳዊት ሞላልኝን የሚያክል የእግዚአብሔር ሰው ለወንጌል ያለው ልብ እንዴት ከቅንነቱ አኳያ ሁሉ ጭምር እንዴት እንደምወደው፣ እሱና ይሄ ወጠጤ አብረው፣ ወጠጤ አልኩ እኮ፣ እሱን ደግሞ ፓስተር ብዬ ልጠራው፣ ቁጭ ብሎ እስላም መጥቶ ይሰብከዋል። አሸዋዳ አላህ በል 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 ሲለው ይላል። አሁን ይህን ሰው ታዲያ እግዚአብሔር ፓስተር አድርገው ብለህ ትላለህ? ሲሰብክ አይተዋል? የለም። ትምህርት አይተዋል? የለም። እሱ አዲስ አበባ ላይ ታክሲ ይሰራ ነበር አሉ። ከዛ ከታክሲ ጌታ ተቀበለ ምናምን ነገር ከተባለ በቃ ከዛ ውጭ ስለ ህይወት ድካም አላወራም። የሚወራው ጉድ ነው ጉድ። እና በቃ ማ ፓስተር እንዳደረገው አይታወቅም። ፓስተር ነኝ ብሎ አይኑን አውጥቶ ጥርሱን አግጥጦ ጥርሱን ቦርሾ ወጥቶ ሚዲያ ላይ ፓስተር እየተባለ ማለት ነው። ማን ነው እሱ ቤት የሚወራው? ኢየሱስ የተሰቀለው ጌታ እሱ ሰብኮ ጌታን ተቀበሉ ብሎ ሲል አይተዋል። ያው የእሱ አይነት ዱርዬዎች ሰብስቦ ነቢይና ሐዋርያ ብሎ የሚል አንድ ማት የእውነት ወንጌል የእውነት መንገድ እንዲሰበክ እንዲሰደብ ጠንቅ ሆኖ ነው የተቀመጠው። እነሱ አይነቶች ሁሉ አልኩ። ይኸውልህ ሕያው እግዚአብሔር የያዕቆብ ንጉሥ ምስክር ነው የማገለግለው ጌታ በሚመጡት ዘመናት ላይ እንዴት እንደሚከስሙ ሳታውቁ ከስመው ታገኟቸዋላችሁ። በሰውነታቸው አይደለም የሚጠፉት፣ የሚናገረውም ስለሌለው ነው። ሙስሊሙንም ጆቫውንም ኦርቶዶክሱንም ብቻ ማን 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 ብቻ እንትን ማን ነው ያ ማን ነው የሚባል አጋንንት የሚጠቀምበት ሰውዬ ማን ነው የምትሉት? ፍቅር ሲዝም ነው ማን ነው የምትሉት? እሱ እልም ያለ dragon እላዩ ላይ የሚጨፍርበት ከእሱ ጋር አብሮ ሲገለፍጥ የሚውለው እሱ እኮ የሚጸልይለት እኮ ሰው ነው። ሶፎንያስ እኮ የተባለ ይሄ ማነው ማነው ፍቅር ሲዝም ነው ማነው ብሎ የሚል ጂኒ ጋኔን የሚጋልበው ሰውዬ እሱ እኮ እሱ እጁን ጭኖ እኮ ሲጸልይ እሱ ሊጸልይለት ቀርቶ አይደል እሱ ሲጸልይለት እኮ የሚውል ሰው ነው። የትውልድ አረሞች የክርስቶስ መንግስት ጠላት ሆነው የተነሱ እንደሚሰማ እንደምታደርሱም እርግጠኛ ሆኜ ነው የምናገረው። ዳዊት ሞላልኝ ቢመክረውም የማይመከር ቢቆጣውም የማይሰማው እንጂ ፓስተር ዳዊት ሞላልኝን ለወንጌል ያለው ልብ ስለምናቅ እንዲህ አይነት ሰው ደግሞ መጣልሃል። ጌታን ሲቀበሉ አይታችኋል? እዛ የለም። ወንጌል ሲሰብክ አይታችሁታል? የለም። ሌሎች ናቸው እየገቡ የሚሰብኩት። አዶን ሊፕስቲክ ምን ይሁን አዶን የተቀባው ቀይ ነገር ከንፈሩን ቀይ ነገር አድርጓል ወይ እኔ እንትኑ የምታደርጉት እንደሆነ አይዶን ቁጭ ብሎ በቃ ታጥባ ታጥና ባሏን እንደምትጠብቅ እሱም ታጥቦ ታጥኖ ቁጭ ይላል ድዱን። ዳዊት ሞላልኝ የሰበከው ላይ ለወንጌል ያለው ልብ እንዴት እንደምወደው